ሰላም ማህበራዊ ሀብት በመሆኑ ሁሉም ሰው ሊጠብቀው ይገባል ሲሉ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አትናቴዎስ አሳሰቡ። ብፁዕነታቸው የጥምቀትን በዓል አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። አንድነት የችግሮች ሁሉ መፍቻ ቁልፍ በመሆኑ መለያየትን ማጥፋት ይኖርብናል ብለዋል ብፁዕ አቡነ አትናቴዎስ። በቀለ ተሾመ ተጨማሪ አለው።
ጥምቀት በአደባባይ ከሚከበሩ ሃይማኖታዊ ክብረ በዓላት መካከል አንዱ ነው። በደሴ ከተማ የጥምቀት በዓል በየዓመቱ በተለያዩ ሃይማኖታዊና ባህላዊ ክንውኖች በድምቀት ይከበራል። የ2014 ዓ.ም የጥምቀት በዓልን አስመልክቶ የእንኳን አደረሳችሁ መልእክት ያስተላለፉት የደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አትናቴዎስ ሰዎች መለያየት የችግሮች ሁሉ ምንጭ መሆኑን ተረድተው አንድነታቸውን አጠናክረው መቀጠል አለባቸው ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያና ከኢትዮጵያ ውጭ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ ምእመናን ሁሉ፣ የምሕረት አባት የይቅርታ ባለቤት ጌታችን ኢየሱስ ክርስቶስ የ2014 ዓመተ ምህረት የጌታችን የኢየሱስ ክርስቶስ የጥምቀቱ መታሰቢያ በዓል በሰላም ቆይቶ እንኳን በሰላም አደረሳቸው። አንድነታችሁን አክብራችሁ ኑሩ። አንድነት የችግር ሁሉ መፍቻ ቁልፍ ነው።
በዓሉ በሰላም እንዲጠናቀቅ ሁሉም ኃላፊነቱን ይወጣ ያሉት ብፁዕ አቡነ አትናቴዎስ ሰላም ማህበራዊ ሀብት በመሆኑ ሁሉም ሰው ምንጊዜም ሊጠብቀው ይገባል ብለዋል።
ሰላም ከሌለ ሁሉም የለምና ሁላችሁም የሰላም ሰዎች ሁኑ። ጌታችን ኢየሱስ ክርስቶስ በመጀመሪያ ወደ መጣበት ዓለም ሲሄድ ሰላምን እሰጣችኋለሁ፣ ሰላም የሚሰጠው ሰላም ሰዎች እንደሚሰጡት ያለ ሰላም ነው። ሰዎች በሰጡት ነገር ተጸጽተው እንደገና መልሰው ይወስዳሉ። እኔ ግን የሰጠኋችሁ ሰላም ከተሰጠ የማይወሰድ ነውና ሰላማችሁን ጠብቃችሁ ኑሩ ይላል። ሁላችሁ የሰላም ሰዎች እንድትሆኑ አደራችኋለሁ። ሰላማችሁን አንድነታችሁ ጠብቁም። ስለ ሰላማችሁ አስቡም። ሰላም ማህበረ ሀብታችሁ ነውና አንዱ የሌላውን ሰላም ሊቀማ አይችልም። ሰላም የሁሉ ስለሆነ
የተቸገሩትን በመርዳት ክፉን ጊዜ ማለፍ ደግሞ ከሰዎች የሚጠበቅ ተግባር በመሆኑ መረዳዳትን በበዓላት ወቅት ብቻ ሳይሆን የምንጊዜም ተግባራችን ልናደርገው ይገባል ሲሉ ብፁዕ አቡነ አትናቴዎስ አሳስበዋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደሴ።
የጥምቀት በዓል በሰላም እንዲጠናቀቅ አስተማማኝ ዝግጅት ማድረጉን የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታወቀ። የአሸባሪውን የትግራይ ወራሪ ቡድን እኩይ ዓላማ በመደገፍ ጸጥታን ለማደፍረስ የሚንቀሳቀስ ማንኛውንም አካል በሕግ ተጠያቂ እያደረገ መሆኑን መምሪያው ገልጸዋል። የዚህንንም ዜና ዝርዝር በቀለ ተሾመ ያቀርበዋል።
በዩኔስኮ ሰላም ተጀምሮ በሰላም በማጠናቀቅ የኢትዮጵያን ጠላቶች ሁሉ አንገት ለማስደፋት ሙሉ ዝግጅት ማድረጉን የከተማ አስተዳደሩ የሰላምና ጸጥታ መምሪያ ኃላፊ ዋና ኢንስፔክተር ሐሰን መሐመድ ገልጸዋል።
አድማ ብተና፣ መደበኛ ፖሊሳችን፣ የሚሊሻ ኃይላችንና የፌዴራል ፖሊስ የጋራ እቅድ በጋራ አውጥተን በጋራ ተወያይተን ነው ተግባራቶችን በጋራ ስምሪት እየወሰዱ እየሰሩ ያለው። በህወሓት የሽብር ቡድን ተልዕኮ ተሰጧቸው ሊመጡ የሚችሉ አካላቶች ወደ ከተማችን እንዳይገቡ በሁሉም ኬላዎቻችን ላይ ፍተሻ በተጠናከረ ሁኔታ እያስኬድን ያለ ነው። የአልጋ ቤቶች ፎርም በተጠናከረ ሁኔታ እንዲሞላ ተደርጓል። ጸጉረ ልውጦችን እንይዛለን። በዛ አግባብ መሰረት ያለምንም የጸጥታ ችግር በዓሉን ለማክበር ዝግጅቶች ተጠናቀዋል ማለት ነው።
ሰላም ማህበራዊ ሀብት በመሆኑ የከተማዋ ነዋሪዎች ከጸጥታ ኃይሉ ጎን በመሆን ሰላምን የበለጠ ማረጋገጥ ይኖርባቸዋል ብለዋል መምሪያ ኃላፊውም።
የአንድን አካባቢ ሰላም ማምጣት የሚችለው የህብረተሰቡ ተሳትፎ ስለሆነ ማንኛውም በከተማችን ውስጥ የሚኖር የህብረተሰብ ክፍል አጠራጣሪ ጉዳዮችን ባየ ቁጥር ፈጥኖ ለጸጥታ ኃይሉ ጥቆማ መስጠት መቻል አለበት። የጸጥታ ኃይሉም ፈጥኖ በሚሰጠው ጥቆማ መሰረት ቦታው ላይ ደርሶ አስፈላጊ የሆነውን እርምጃ መውሰድ መቻል አለበት የሚል መልእክት አለኝ።
በከተማ አስተዳደሩ የሚኖሩ የአሸባሪው የትግራይ ወራሪ ቡድንን እኩይ ዓላማ የሚደግፉና ችግር ሊፈጥሩ የሚችሉትን ሁሉ ከሚመለከታቸው አካላት ጋር ሆነው በሕግ አግባብ እንዲጠየቁ እያደረጉ መሆናቸውን ዋና ኢንስፔክተር ሐሰን መሐመድ ገልጸዋል።
የሽብር ቡድኑ ደጋፊዎች በተለይ በዋነኛነት የተለያየ ተሳትፎ ያላቸው ለወንጀል ስጋት የሆኑ የሚጠረጠሩ አካላቶችን ይዘን ምርመራ እያደረግን ያለ ነው። በዚህ ሂደትም በርካታ ተጠርጣሪዎች ተይዘዋል። እነዚህ የተያዙ ተጠርጣሪዎች ከፌዴራልም ከክልልም የመጣ የምርመራ ቡድን አለ።
በምርመራ ቡድኑ አስፈላጊ የሆነ ምርመራ እየተደረገ ለሚመለከተው የሕግ ክፍል የሚቀርብበት ስርዓት ነው እየፈጠርን ያለ ነው። በቀጣይም በዚህ ደረጃ ላይ ስጋት የሚሆኑ ሰዎች ካሉ፣ የተለያዩ ተልእኮ ይዘው የሚመጡ ሰዎች ካሉ አሁንም እየተከታተልን እየያዝን ለሕግ የማቅረብ ስራችንን አጠናክረን የምንቀጥልበት ሁኔታ ነው ያለው እንደ ከተማችን።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደሴም።